በጉጉት ሲጠበቅ የነበረው የ2017 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና ውጤት ይፋ ሊደረግ መሆኑን ትምህርት ሚኒስቴር ተናግሯል ማለት ነው። በትናንትናው ቪዲዮ ዛሬ ጠዋት ላይ በለቀኩላችሁ ማለት ነው፣ በተለያዩ ሀሰተኛ መረጃዎች ጳጉሜ 4 መስከረም 1 ምናምን ይለቀቃል እያሉ ወይም ደግሞ ተለቋል ሲሉ ነበረ። ትምህርት ሚኒስቴርም በትዕግስት ጠብቁ እንዳለ ቪዲዮ ሰርቼላችሁ ነበረ ከዚህ በፊት። እና ትምህርት ሚኒስቴርም በዛሬው ዕለት እንዳስታወቀ ከሆነ ውጤት ይፋ መደረጊያው ቀን ደርሷል ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። መረጃውን ከመንገሬ በፊት ውጤት በሚለቀቅበት ሰዓት ውጤት የሚታዩባቸው ብዙ አማራጮች አሉ። ከአራት በላይ አማራጮች አሉ። እነዛን አማራጮች በቴሌግራም ቻናላችን ላይ አስቀምጥላችኋለሁ። ሌላው ደግሞ 6 ሰዓት ነው የሚለቀቀው ውጤት ከምሽቱ ማለት ነው። ከዛ ጋር ተያይዞ የኔትወርክ መጨናነቅ፣ server ኡ የመጨናነቅ አጋጣሚ ይኖረዋል። ምክንያቱም ከ580 ሺህ በላይ ተማሪዎች ናቸው check የሚያደርጉት እና በዛ እንደዛ ነገር ከተፈጠረባችሁ አስቀምጥላችኋለሁ፣ እኔም አይላችኋለሁ ማለት ነው ውጤት። ስለዚህ የትምህርት ሚኒስቴር እንደገለጸው ከሆነ ውጤት በነገው ዕለት ይፋ ይደረጋል ማለት ነው። በዚህ ዓመት እንግዲህ 12ኛ ክፍል ፈተና ከአራት ዙር በላይ ተሰጥቶ እንዲሁም ደግሞ ነሐሴ 26 ሁለተኛ ዙር ማለትም ከኋላ የቀሩ ያልተፈተኑ፣ በተለያዩ ምክንያቶች ላልተፈተኑ ተማሪዎች ከ5,000 በላይ ተማሪዎች አስፈትኖ ነበረ እና ከነዛ ጋር አብሮ ውጤት እንደሚለቀቅ ፕሮፌሰር ብርሃኑ ነጋ ከዚህ በፊት የፈተና መጠናቀቅ አስመልክቶ በሰጡት መግለጫ ላይ ጳጉሜ ውስጥ ይለቀቃል ቢሉም ጳጉሜ ውስጥ ግን ሳይለቀቅ ይኸው መስከረም 3 ደርሰናል ማለት ነው። ስለዚህ መስከረም 4 ነገ ማለት ነው እሁድ 6 ሰዓት ይለቀቃል ማለት ነው ከምሽቱ። ያው እንደሚታወቀው ለሁሉም ህብረተሰብ፣ ለኢትዮጵያ ሕዝብ ማለት ነው፣ የ12ኛ ክፍል እንግዲህ በጉጉት የሚጠበቅ ፈተና ነው። ውጤቱም እንግዲህ በጉጉት የሚጠበቅ ስለሆነ ለሁሉም ለሀገሪቱ ሕዝብ ሁሉ ይፋ የሚደረገው ነገ ከቀኑ 10 ሰዓት ይሆናል ማለት ነው። ስንት ተማሪ አለፈ፣ ስንት ተማሪ ወደቀ የሚለውን ነገር እና ደግሞ ከዚህ በፊት ሲደረግ እንደነበረው ስንት percent ተማሪ አለፈ አንድ፣ ሁለተኛ ደግሞ ስንት ትምህርት ቤቶች ከፍተኛ ውጤት አመጡ፣ የሀገሪቱ ከፍተኛ ውጤት ስንት ነው በ natural ም በ social ም የሚለው የሚገለጽበት ይሆናል ማለት ነው። ስለዚህ እነዚህ ነገሮች ጠቅላላ ይገለጻሉ ማለት ነው። ከዚህ በፊት እንግዲህ ሶስት ጊዜ በዩኒቨርሲቲ ተሰጥቷል ፈተናው። ይህ አራተኛ ጊዜ ነው። 2015 ላይ ተሰጠ፣ 2015 ያው የ2014 ተፈታኞች ማለት ነው። ድጋሚ 2015 ተሰጠ፣ 2016 ተሰጠ፣ 2017 ላይ አራተኛ ዙር ነው ማለት ነው በዩኒቨርሲቲዎች መፈተን የተሰጠው። ግን የተማሪዎች ብዛት ዘንድሮ 580 ሺህ ነው። ግን መጀመሪያ ሲጀምር 800 ምናምን ሺህ ነበረ። ከ800 ሺህ በላይ ተማሪዎች ነበሩና አሁን ተማሪዎቹ ትንሽ ነው፣ ያው 580 ሺህ በላይ ማለት ነው። ሌላው ደግሞ በባለፈው ዓመት በኦንላይን የተፈተኑት ብዙ 26% አልፈው ነበር። ከፍተኛ ያለፉት ተማሪዎች በኦንላይን የተፈተኑት ናቸው። በዚህ ዓመት ደግሞ የኦንላይን ተፈታኞች ቁጥራቸው በጣም ጨምሯል። ከ134 ሺህ በላይ ተማሪዎች በኦንላይን እንደተፈተኑ ይታወቃል። ስለዚህ ይህም የሚጠበቀው በኦንላይን የተፈተኑ ተማሪዎች ምን ያህል ያልፋሉ የሚለው ነው። ሌላው ግን በጉጉት የሚጠበቀው በዘንድሮ ተፈታኞች ከዚህ በፊት የነበረውን የውጤት መውረድ ወይም ደግሞ ብዙ ተማሪዎች እየወደቁ ስለሆነ ያ ነገር ተሻሽሏል አልተሻሻለም የሚለው ነገር የሚታይበት ይሆናል። ሌላው ደግሞ remedial አለ የለም የሚለው የሚወሰንበት ይሆናል። ግን ከዚህ በፊት እንደነገርኳችሁ አንዳንድ ግቢዎች ሲጠሩ በ2018 ዓ.ም. በ remedial እዚህ ዩኒቨርሲቲ የተመደባችሁ እያሉ ሲገልጹ ነበረ እና ስለዚህ remedial ይኖራል የሚለውን ፍንጭ ሰጥተው ነበር። ይህም የሚታወቅበት ነው። ስለዚህ ያው ማለፊያ ጋር የተያያዘ ነገር ማለፊያ የታወቀ ነው፣ fixed ነው። ስድስት ትምህርት ነው የተፈተናችሁት። ስለዚህ 300 ያመጣ ያልፋል ማለት ነው። ከ300 በላይ ያመጣ በቀጥታ ያልፋል። ከዚህ በፊት ትምህርት ሚኒስቴር በውጤት ላይ depend ሆኖ የሚወስነው ሳይሆን የትምህርት ስርዓቱ ስለተቀየረ ግማሽ ያመጣ ተማሪ ቀጥታ ወደ ዩኒቨርሲቲ ይገባል ማለት ነው። ስለዚህ ውጤት እንግዲህ መልካም እድል እመኛለሁ። በነገው ዕለት 10 ሰዓት ላይ ትምህርት ሚኒስቴር አጠቃላይ ስለ ፈተናው ሁኔታ እንደነገርኳችሁ ከዚህ በፊት ማለት ነው ይነግረናል። ልክ ከምሽቱ 6 ሰዓት ጀምሮ መታየት ይጀምራል። ያው 5:30 ምናምንም የሚሰራበት አጋጣሚ አለ። ስለዚህ ስለ ፈተና ሁኔታ እንዴት እንደምታዩ የሚለውን ነገር በቴሌግራም ላይ እናሳውቃለን። ነገ ደግሞ ፕሮፌሰር ብርሃኑ ነጋ የሚሰጡትን መግለጫ ላይ ቪዲዮ የምንሰራ ይሆናል ማለት ነው። ስለዚህ ለሁላችሁ መልካም እድል እመኛለሁ። Subscribe አድርጉ፣ ለጓደኞቻችሁም ደግሞ share አድርጉላቸው።